ተመራጩ ፕሬዝዳንት ዶናልድ ትራምፕ ቲክቶክ በአሜሪካ እንዳይዘጋ ለማድረግ አማራጭ መንገዶችን እያፈላለጉ መሆናቸው ተገለጸ። በዶናልድ ትራምፕ ለብሔራዊ የጸጥታ አማካሪነት የታጩት ማይክል ዋልትስ ለፎክስ ኒውስ እንደተናገሩት፣ ጠቅላይ ፍርድ ቤት በቲክቶክ ላይ እገዳ ካሳለፉት ተመራጭ ፕሬዝዳንት ፕሬዝዳንታዊ ልዩ ስልጣናቸውን ተጠቅመው ውሳኔውን ሊቀለብሱ ይችላሉ ብለዋል። ትራምፕ የተጠቃሚ ዜጎችን የግል መረጃ ደህንነት አስጠብቃለሁ ማለታቸውንም አንስተዋል። ቲክቶክ በምርጫ ወቅት የወጣት አሜሪካውያንን ድጋፍ እንዳስገኘላቸው ዶናልድ ትራምፕ ተናግረዋል ሲልም ማይክል ዋልትዝ ገልጸዋል። የቻይናው ባይትዳንስ ንብረት የሆነው ቲክቶክ በአሜሪካ አገልግሎት ሊሰጥ የሚችለው እስከ መጪው እሁድ የእገዳ ውሳኔው ከተላለፈበት ከ178 ሚሊዮን በላይ አሜሪካውያን ተጠቃሚዎችን ያጣል። ዶናልድ ትራምፕ በመጀመሪያው የፕሬዝዳንትነት ዘመናቸው ቲክቶክ የብሔራዊ ጸጥታ ስጋት ነው በሚል በአሜሪካ እንዳይሰራ ለማገድ ሞክረው እንደነበረም ይታወሳል። ሆኖም ትራምፕ ራሳቸው በ2024 የምርጫ ቅስቀሳ ወቅት ቲክቶክን ተጠቅመው የወጣት አሜሪካውያንን ሰፊ ድጋፍ አግኝተዋል። የቲክቶክን ጠቀሜታ የተገነዘቡት ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት ቲክቶክን ከመዘጋት እናድን በማለት ድጋፍ ሲያደርጉ እንደነበረም ይታወቃል። ከ4 ቀናት በኋላ በዓለ ሲመታቸውን የሚያከብሩትና ወደ ነጩ ቤተ መንግስት የሚገቡት ዶናልድ ትራምፕ የአሜሪካውያን የግል መረጃ በተጠበቀ ሁኔታ ቲክቶክ በአሜሪካ እየሰራ እንዲቆይ ሊያደርጉ ይችላሉ የሚል አስተያየቶች እየበረከቱ መጥተዋል። በአሜሪካ ቲክቶክ የሚታገድበት ቀን መቃረቡን ተከትሎ በርካታ ተጠቃሚዎች ከወዲሁ ሬድኖት ወደሚባል የቻይና መተግበሪያ እየጎረፉም ይገኛሉ።